በዓለማችን ብሎም በሀገራችን እየተስፋፋ የመጣውን በረሃማነትና የአየር ንብረት ለውጥ ለመቋቋም ያለው ብቸኛ አማራጭ ወይም መፍትሄ ተፈጥሮን መንከባከብ ነው። ተፈጥሮን የመንከባከብ አረንጓዴ ልማት መርሃ ግብር በ2011 ክረምት ወቅት በዘመቻ መልክ የተጀመረ ሲሆን በተከታታይ 2 ዓመታት በቢሊየን የሚቆጠሩ ችግኞችን መትከል ተችሏል። የተተከሉት ችግኞችም አስፈላጊውን እንክብካቤ ካልተደረገላቸው ተፈላጊውን ውጤት አያመጡም። የአዲስ አበባ ገቢዎችም ይህንን በመረዳት በክረምት ወቅት የተከላቸውን ችግኞች ምን ደረጃ ላይ ይገኛሉ ሲል ጉብኝት አድርጓል። በጉብኝቱም በየካ ሚሊኒየም ፓርክ የተተከሉትን ችግኞች ውሃ የማጠጣትና የመንከባከብም ስራ ተሰርቷል።
እንደ ሀገርም እንደ ከተማም ቀደም ሲል ክረምት ላይም በጣም ሰፊ ችግኞች ተተክለዋል። ከሱ ጋር ተያይዞ የእኛም ቢሮ እቅድ ይዞ ወደ 4000 የሚሆኑ ችግኞች ተተክለው ነበር። አጋጣሚ የተተከሉት ቦታ ጥሩ ከመሆኑ ጋር ተያይዞ አብዛኛው ችግኞች በዚህ በየካ አካባቢ የተከልነው እንደጸደቁ ለማየት ችለናል እና የተሻለ ቁመና ላይ ያሉ ችግኞች ስለሆኑ በጣም ደስተኞች ነን።
ችግኞቹ ከዚህ በፊት በተለያየ ጊዜ በክረምት ላይ የተተከሉ ችግኞች ናቸው። እነዚህ ችግኞች ጠቅለል ያለ ቢሮ የተከላቸው ችግኞች በሁለት ቦታዎች ነው በዋነኝነት የተከለው ማለት ነው። አንዱ እዚህ የካ ይህ አካባቢ ላይ የተተከለው ነው። ሌላው ደግሞ ሀይሌ ጋርመንት አካባቢ ወደ 3000 ችግኞች እየተተከሉ አሉ ማለት ነው። እዚህ 4000 ችግኞች ተተክለዋል። ቢሮ በአጠቃላይ 7000 ችግኞች በተለያየ ጊዜ ሁለቱን ክረምቶች ተክሏል ማለት ነው። እና አሁን እያደረግን ያለነው እነዚህ ችግኞች በምን ሁኔታ ላይ ነው ያሉት፣ ምንስ ያስፈልጋቸዋል የሚለውን የጉብኝት ስራና የመኮትኮት እንደዚሁም ውሃ የማጠጣት ስራ ነው እየሰራን ያለነው ማለት ነው።
ችግኞችን ከተከልን በኋላ እነዛን ችግኞች ደግሞ መልሶ የመንከባከብ ባህላችን በጣም ደካማ ነው። ስለዚህ እኛ እንደ ከተማ አስተዳደሩ የገቢዎች ቢሮ በ2011 የተተከሉ ችግኞችን ከ4000 በላይ የሚሆኑ ችግኞች ናቸው። እነዚህን ችግኞች መንከባከብ ስላለብን ዛሬ በዚህ ተገኝተን የቢሮአችን ኃላፊዎች እንደዚሁም በየደረጃ ያሉ ሰራተኞች በጋራ ሆነን እነዚህን ችግኞች መንከባከብ አለብን ብለን ነው በዚህ የተሳተፍነው። ውሃ እናጠጣለን።
የተተከሉ ችግኞችን የመንከባከብ ሂደትን አጠናክረን ለመቀጠል ቢሮአችን እቅድ ይዞ ነው ወደዚህ ተግባር የገባው። ችግኝ መትከል በራሱ አንድ ትልቅ ዓላማም ነው፣ የራሱ ግብ ያለውም አካሄድ ነው። ብዙ ጠቀሜታ ነገሮች አሉ ችግኝ መትከል። የአካባቢ የአየር ብክለትን ከመከላከል አንጻር መትከል መነሻ ትልቅ ነገር ነው።
በአዲስ አበባ ዋና ቢሮ የሚገኙ ሰራተኞችና የስራ ኃላፊዎች የተሳተፉበትን ችግኝን የመንከባከብ መርሃ ግብር ላይ የተተከሉትን ችግኞች መጽደቃቸውን አይተዋል። ችግኝን ከመትከል ባለፈ ሁሉም ተቋማት በኃላፊነት የተከሏቸውን ችግኞች መንከባከብ ይኖርባቸዋል። የአዲስ አበባ ገቢዎች ቢሮ ችግኞቹን በዘላቂነት እንደሚንከባከብም ቃል ገብቷል።
ብዙዎቹ ጸድቀዋል፣ እዚህ አካባቢ ያሉት ማለት ነው። ኃይሌ ጋርመንትና እዚህ ያለውን ስናየው እዚህ ያለው በደንብ የጸደቀበት ሁኔታና አየሩም ጥሩ ይመስለኛል። ከንክኪም ይሄ የጸዳ ይመስለኛል። ከዛ ጋር ተያይዞ ይሄ ብዙ ጸድቋል። ብዙውን ጊዜ ችግኞች ከተተከሉ በኋላ መንከባከብ የለም። ዋናው ዓላማው ችግኞቹን ተክሎ ወደሚፈለገው ደረጃ እንዲደርሱ ማሳደግ፣ መንከባከብ ያስፈልጋል እና ብዙ ሰው ይህን አያደርግም። እኛም እንደ ቢሮ ከባድ ችግር ይኖራል ብለን ያሰብነው ይሄ ስለሆነ ችግኞችን በምን ደረጃ ላይ እንዳሉ ሂደን ማየት አለብን፣ መንከባከብ አለብን፣ ማሳደግ አለብን፣ እንደ ልጆቻችን ማየት መቻል አለብን የሚል ውሳኔ ወስነን ነው የመጣ ነው። ይሄን ስናደርግ ይሄ የመጀመሪያ ዙር ነው። ከዚህ በኋላ ግን ግብር ከፋዮቻችንና ደንበኞቻችንን ይዘን የመምጣቱና ተደራጅተን የመምጣቱን ነገር እንቀጥልበታለን ማለት ነው።
እውነት ለመናገር ጸድቋል። ግን አንዳንዶቹ የመድረቅ አዝማሚያዎች ምልክቶች እያየሁ ነው። አንዳንዶቹ ላይ እያየሁ ነው። ስለዚህ የሚያስፈልጋቸው ውሃ ማጠጣት ይፈልጋሉ። እንዲያውም የሚመስለኝ እኔ እያንዳንዱ የተከለው መስሪያ ቤቶች፣ ሰዎች፣ ማንኛውም ነዋሪ የአዲስ አበባ ነዋሪም ሊሆን ይችላል፣ የተከላቸው ፕሮግራም ወጥቶ ውሃ በትክክል እዚህ ተዘጋጅቶ ፕሮግራም ወጥቶ በፕሮግራሙ መሰረት በየቀኑ እያንዳንዱ ሰው ኃላፊነት እየተሰማው እንክብካቤ ቢያደርግላቸው እርግጠኛ ነኝ በአጭር ጊዜ ውስጥ የተከሉት ችግኞች ውጤታማ ይሆናሉ ብዬ አስባለሁ። በግሌ
ወደ 25 በላይ ዳይሬክተሮች ባሉበት ዘርፍ ውስጥ ያሉ ቡድን መሪዎች፣ ዳይሬክተሮች፣ ስራ ሂደት መሪዎችን ይዘን ነው በዚህ ችግኝ የተተከለውን ለመንከባከብ የመጣ ነው። ይሄ መንከባከብ ሂደት እንግዲህ ቅድም እንዳልኩት ተጠናክሮ የሚቀጥል ቀጣይ ሁለተኛ ዙር ችግኝ እስክንተክልም ብቻ ሳይሆን የምንተክለውንም ቀጣይ የምንተክለውንም ችግኝ ጭምር አንድ ላይ የመንከባከብ ሂደቱ ተጠናክሮ የሚቀጥል ነው የሚሆነው። እኛም ብቻ ሳይሆን ግብር ከፋዮችንም በቅርንጫፍ ደረጃ ያሉ ተቋማትንም ጭምር አስተባብረን እነሱ በተከሉበት ቦታ ላይ ተዟዝሮ የችግኝን መንከባከብ ሂደቱ ተጠናክሮ እንዲቀጥል ስራዎችን ለመስራት አቅደናል። ይህንንም አጠናክረን የምንቀጥል ነው የሚሆነው። ከዓላማው አንጻርም ከመትከል ባለፈ መንከባከቡና የፈለገ ችግኝ የፈለግንበትን ዓላማ እስኪደርስ ድረስ ስራዎችን መስራት ይጠበቅብናል ብለን እናምናለን።
በዋናው ቢሮ ነው ይህንን የጀመርነው። በሚቀጥለው ጊዜ 15ቱም ቅርንጫፎች በየአካባቢያቸው ከዚህ በፊት የተተከሉትን ችግኞች ሄደው የመንከባከብ፣ ውሃ የማጠጣት፣ የመጠበቅ፣ አካባቢው ላይም ሄደው የመዝናናት እንደዚህ አይነት እንቅስቃሴዎችን አጠናክረን እንሄዳለን ብለን ራሱን የቻለ team አዋቅረናል። ይሄ team በየጊዜው እየሄደ ችግኞቹን እየተንከባከበ ያሉበትንም ደረጃ ኦዲት እያደረገ የተነቀሉ ካሉ እየተከለ በዛ አይነት መንገድ በተጠናከረ መንገድ እንሄዳለን ብለን initiative ን ወስደን ነው እየሰራን ያለ ነው።
ቅርንጫፎቻችንም በዚህ ዙሪያ ላይ እንዲሳተፍ መትከል ብቻ ሳይሆን ከመትከሉ ባልተናነሰ ወይም ከመትከሉ በላይ እንክብካቤ ስለሚፈልጉ እነዚህን ችግኞች ማየት መቻል አለብን፣ መንከባከብ መቻል አለብን የሚል ትልቅ commitment ነው በቢሮ ያለው። ይሄ ደግሞ ለእኛ ቅርንጫፎችም ተሞክሮ ይሆናል። ቢሮ ነው አሁን እያደረገ ያለው። ሌላው ደግሞ የንግዱ ማህበረሰብም ከዚህ በኋላ አብሮን እንዲጎበኝ እናደርጋለን፣ እንዲንከባከብ እናደርጋለን። ከኛ ሌላው ህብረተሰብ ተምሮ ሁሉም በየተከለበት ቦታ ላይ እየሄደ እንክብካቤ እንዲያደርግም ተሞክሮ ለማስተላለፍ ነው ማለት ነው። እንደዚህ አይነት ነገር እኛ ብቻ ሳንሆን ሌሎችም የጀመሩ አሉ። ግን የእነሱን አርአያ በመውሰድ እኛም እየተንከባከብን ነው። የእኛንም አርአያ በመውሰድ ሌላው ሊንከባከብ ይገባል። ካልሆነ ነሐሴና ሐምሌ ላይ ተክሎ ብቻ ዞር ማለቱ ውጤት አያመጣም ማለት ነው። ይሄ በደንብ seriously ሊታይ ይገባል። እንዴት እንደሚያምር እያየሽ ነው።
በየጊዜው ውሃ ማጠጣት፣ መኮትኮት፣ ካላስፈላጊ ከሰዎች ንክኪና ከከብቶች ንክኪ ውጭ ሆነው ሲያድጉ ለታለማላቸው ዓላማዎች ይውላሉ ችግኞቹ።
የአየር ብክለቱ ለጤናም ለኑሮም ምቹ አይደለም። ይህንን ከመከላከል አንጻር ችግኝ መትከል በራሱ ትልቅ value ያለው፣ የተከልነው ችግኝም ቅድም እንዳልኩት በተሻለ ጸድቋል። ስለዚህ ተንከባክበን የተሻለ ደረጃ ላይ እስኪደርስ ድረስ ሌላው ተቋማት በተከሉት ልክ እኛም በተሻለ ተንከባክበን እነዚህ ችግኞች ወደ ዛፍ ደረጃ ደርሰው የተሻለ የአየር ንብረት እስኪፈጠር ድረስ ስራችንን አጠናክረን ነው የምንቀጥለው።
ችግኝ በባህሪው ለአየር ንብረት ለውጥ ያለው አስተዋጽኦ በጣም መልካም አስተዋጽኦ ነው ያለው። ስለዚህ ችግኝ መትከል በራሱ ጥሩ ነው። ነገር ግን ደግሞ ችግኞችን እየተንከባከቡ ማሳደግ ይገባል ማለት ነው። ተክሎ ብቻ መሄድ አይደለም። ችግኞቹ ጸድቀው ለተፈለገው ዓላማ መዋል መቻል አለባቸው። ከዚሁ ጋርም አያይዘን በአስተሳሰብም ደረጃ መልካም መልካም የሆኑ ሀሳቦችን እንተክላለን፣ ክፉ ክፉ የሆኑ ሀሳቦችን እንነቅላለን። መልካም መልካም የሆኑ ሀሳቦች ደግሞ እንዲነቀሉ ሳይሆን ጸድቀው አፍርተው ሀገራችንም ከተማችንም የበለጸገች እንድትሆን መስራት መቻል አለብን ማለት ነው። ስለዚህ በአንድ በኩል ችግኞችን እንንከባከባለን፣ በሌላ በኩል ደግሞ መልካም አስተሳሰቦችንም ጭምር እንተክላለን፣ እንንከባከባለን። በዚህ መንገድ ተጋግዘን እንሰራለን ማለት ነው።
አዲስ አበባ ገቢዋን ለማሳደግ ገቢ ሰብሳቢው መስሪያ ቤት ከሚያከናውናቸው ተግባራት አንዱ ነዋሪዎች ስለ ታክስ ጥቅም እንዲረዱ ማድረግ ነው። የአዲስ አበባ ገቢዎች ቢሮም ይህንኑ በመረዳት ሰፊ የግንዛቤ መድረኮችን በመፍጠር የማስተማር ስራዎችን እየሰራ ይገኛል።
ያው እንግዲህ በዚህ በታክስ ሕግ ተገዥነት ውስጥ ያው ይሄ የስጋትና ትምህርት ክፍል አንዱ ስራ ክፍላችን ነው። ይሄ ስራ ክፍል ያው የሚሰራው ነገር ምንድነው? በርካታ ግብር ከፋዮችን ትምህርት ይሰጣል። ያው ግብር ከፋዮችን በማስተማር የህግ ተገዥነትን ለመጨመር ግብር ከፋዮችን አብዛኛውን መድረኮች እያዘጋጀን ትምህርት እንሰጣለን። የምንሰጣቸውም ትምህርቶች በገቢ ግብር አዋጁ ላይ ተንተርሶ የተለያዩ ትምህርቶችን እንሰጣለን። አንደኛ ሂሳብ መዝገብ የሚይዙ ግብር ከፋዮች እንዴት አድርገው ሂሳብ መዝገብ የሚይዙት፣ የሂሳብ መዝገብ አያያዛቸውን በተመለከተ ትምህርት እንሰጣለን። ከደረሰኝ አቆራረጥ ጋር ተያይዞ ደረሰኝ ግብር ከፋዩ ደረሰኝ መቁረጥ እንዳለበት ትምህርት እንሰጣለን። ማሽንም ደረሰኝም ያላሳተሙ ግብር ከፋዮች ካሉ ማሽንም ደረሰኝም መጠቀም እንዳለባቸው የግንዛቤ ማስጨበጫ ትምህርቶችን እንሰጣለን።
የአዲስ አበባ ገቢዎች ቢሮ ለግብር ከፋዮች የሚሰጠውን የግንዛቤ ማስጨበጥ ስራ ጎን ለጎን ሁሉም የህብረተሰብ ክፍል በተለይ የነገ ሀገር ተረካቢ የሆኑ ታዳጊዎች ታክስን በታማኝነት የመክፈል ሀገራዊ ጥቅም ከጅምሩ እንዲረዱ በከተማዋ የሚገኙ ሁለተኛ ደረጃ ትምህርት ቤቶች ውስጥ የታክስ ክበባት እንዲቋቋሙ አድርጓል። በመደበኛነት ከሚሰጠው ትምህርት ጎን ለጎንም የማስተማር ስራን እየሰራ ይገኛል። የአዲስ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤትም በኮሮና ምክንያት ተቋርጦ የነበረውን የማስተማር ስራ ለማስቀጠል ክበቦች ተመልሰው የሚቋቋሙበት ሁኔታ ላይ ከተማሪዎችና ከመምህራን ጋር መክሯል።
እንግዲህ የታክስ ግንዛቤ ለማሳደግ ብዙ ስራዎች እየሰራ ነው እንደ ተቋም። ስለዚህ የምንጀምረው ከትምህርት ቤቶች ብለን ለዛሬ ከትምህርት ቤት ጋር ተማሪዎች ውይይት እያደረግን ነበር ዛሬና ግን ይሄ ግንዛቤ የምንሰጠው በአጠቃላይ ግብር ከፋዩ ጭምር፣ ባለድርሻ አካላት፣ ሸማቹም እና ተማሪዎችም ነው በአጠቃላይ ግንዛቤ የምንሰጠው።
የገቢ ግብር አዋጃችን ላይ የተዘረዘሩ የተጨማሪ እሴት ታክስ፣ TOT፣ ንግድ ትርፍ ጋር ተያይዞ እንዴት ነው ግብር የሚከፈለው፣ መቼ ነው ግብር የሚከፈለው፣ እነማን ናቸው በዚህ ወቅታቸውን ጠብቀው ግብር የሚከፍሉት የሚሉትንም ሰፊ ግንዛቤ የምንሰጥበት ነው። ያው ይሄ ትምህርት ክፍሉ መቋቋሙ ዋናው ትልቁ ነገር ግብር ከፋዩ ራሱን አውቆ የሕግ ተገዥነቱን ጨምሮ እውቀቱን አጎልብቶ ያው ግብሩን በአግባቡ እንዲከፍል ነው እኛ ስልጠና የምንሰጠው ማለት ነው።
በትምህርት ቤቶች የሚሰጠው የታክስ ግንዛቤ በ2012 ዓ.ም. የተጀመረ ሲሆን ተማሪዎች በመደበኛ ትምህርት ከሚያገኙት እውቀት በተጨማሪ ስለ ታክስ ምንነት፣ ጥቅም እንዲሁም ሕጎች የተሻለ ግንዛቤ እንዲኖራቸው ትልቅ አስተዋጽኦ እያደረገ ይገኛል።
ከዚህ በፊት እንደሚታወቀው በ2012 በጀት ዓመት ጀምረን በትምህርት ቤቶች ለመስራት በእቅዳችን አስቀምጠን እየሰራንበት ነበር። ስለዚህ በ2012 በጀት ዓመት ላይ ወደ 29 ትምህርት ቤቶች ላይ ታክስ ክበብ አቋቁመን እየሰራን ያለ ነው። ስለዚህ በነበረው በኮቪድ ምክንያት ተቋርጦ ነበር የስራው። ከዛ በኋላ ግን ዘንድሮ ደግሞ ባልተቋቋሙ ታክስ ክበብ በሌላቸው ትምህርት ቤቶች ላይ አቋቁመን ተጨማሪ ስራዎች እየሰራን ነው። በዛ ውስጥ ያልገቡ ትምህርት ቤቶች ላይ ለማስገባት እንደ ተቋም በሁሉም ቅርንጫፍ ጽሕፈት ቤቶች የሚሰራ ስራ ነው። ስለዚህ ሌሎች ትምህርት ቤቶችም ጨምረን በሁሉም የሁለተኛ ደረጃና መሰናዶ ትምህርት ቤቶች ላይ የታክስ ክበብ አቋቁመን ግንዛቤ ለመስጠት እየሰራን ያለ ነው ማለት ነው።
የታክስ ክበባት ማቋቋማችን ዋናው ትልቁ ነገር ምንድን ነው? ተማሪዎች በዚህ ላይ ግንዛቤ ኖሯቸው፣ ያው ተማሪዎች ያው ብዙ ትምህርት ቤቶች አሉ። በዛ ትምህርት ቤቶች ላይ በርከት ያሉ ተማሪዎች ይኖራሉ። እነዚህ ተማሪዎች ደግሞ በታክስ ላይ ግንዛቤ ኖሯቸው ከእንደገና ለቤተሰቦቻቸው፣ ለህብረተሰቡ ግንዛቤ ይፈጥራሉ ብለን ነው እነዚህን ተማሪዎች ጠርተን ያው የታክስ ክበብ ያቋቋምነው ማለት ነው።
እንደ አዲስ ከተማ ክፍለ ከተማ በዚህ ወረዳ ያለው የዚህኛው ሴክተር ይህን ፕሮግራም ማዘጋጀቱ በጣም አሪፍ ነው። ምክንያቱም ተማሪዎች ላይ ደግሞ መሰራቱ በጣም ጥሩ ያደርገዋል። ምክንያቱም ተማሪዎች ገና ካሁን በኋላ የሚኖራቸው ለሀገር ተስፋ ይጣልባቸዋል፣ ብዙ ነገር አለ። ስለዚህ ከዚህ from grass root level መጀመሩ በጣም ጥሩ ነው።
ትምህርት ቤት ውስጥ የምንማር የነበረው አሁን እንደ normal ትምህርት ስንማረው ታክስ ለታክስ እንማራለን ትምህርት ቤት ውስጥ በሲቪክ ትምህርት ላይ። ያን ስንማር የምናገኘው እውቀት ትምህርትም ነው ብለን ስለምንይዘው፣ አንዳንዴ ደግሞ ትምህርትን ደግሞ ይሄን ያለም ለፈተና ብቻ ስለሆነ ሰው የሚዘጋጅበት፣ ለህይወቱም ደግሞ አንዳንድ ሰው አይረዳውም። በትምህርት ብቻ ወይም ደግሞ ለፈተና ብቻ ነው የሚዘጋጅበት። እና አሁን ደግሞ የተሰጠን ነገር ደግሞ በይበልጥም በስራ ላይ እንድናውለውና ወደፊትም እንድንሰራበት፣ በክበብም ሆነን ደግሞ እንቅስቃሴዎችን በማድረግ ለሌሎችም ትምህርት እንድናስተላልፍ ያደርገናል ታክስ።
ድሮ ስለ ግብር አከፋፈል የነበረን እውቀት ግብር እንደ ግዴታ በህብረተሰቡ ዘንድ የሚታይና መንግስትና ግብር ከፋዩ ባለማተማመን ሁኔታ የሚሰሩበት እንደነበር ነው የምናውቀው። ዛሬ በተደረገን ውይይት የነበረን ሂደት ስለ ግብር አከፋፈል ሂደቱ ከታች ጀምሮ እውቅና እየተሰጠ እና የግብር አከፋፈል ሂደቱ በተማሪዎች ዘንድ aware እየተደረገ እንዲያድግ በሚል ሀሳብ ነው ተነስተን እየሰራን የነበረው።
ትምህርት ቤት የምንሰጠው ደግሞ በዋናነት ተማሪዎች ከትምህርት ቤት ጀምሮ ስለ ታክስ በቂ ግንዛቤ ኖሯቸው እንዲያድጉና በአካባቢያቸው፣ በቤተሰባቸው ላይ በታክስ ላይ የራሳቸውን contribution እንዲዋጡና በግብር አከፋፈል ላይም በፈቃደኝነት የሚከፈለው ግብር ከማሳደግ አንጻር የራሳቸውን ሚና ለመጫወት ነው ይህን ዓላማው።
ታክስን አስፈላጊነት በ theory ደረጃ understand ያደርጋሉ፣ ግን በተግባር ደግሞ በእንደዚህ አይነት ማነቃቂያና awareness creation ፕሮግራሞች ላይ የበለጠ ሊረዱና understand ሊያደርጉ ይችላሉ።
ቀጣይ በዚህ በገቢ ግብር አዋጁ ላይ ስልጠና ሰጥተናቸው ቢያንስ በየትምህርት ቤታቸው ላይ በ mini media ጠዋት ተማሪዎች ሲገቡ እና ሲወጡ ስለ ታክስ ጥቅም ለተማሪዎች ያስረዳሉ። እቃ በምንገዛበት ጊዜ ደረሰኝ መጠየቅ እንዳለብን ግንዛቤ ይፈጥሩልናል። ስለዚህ ሰፊ ነገሮችን ለመስራት እኛም አቅደናል። ከተማሪዎች ጋር እየሰራንም ነው ያለ ነው።
ስለ ታክስ ወይም ደግሞ ስለ ግብር orientation ተሰጥቶናል ዛሬ። የታክስ ጠቀሜታ ተረድተንበታል እና ታክስ መክፈል ለራሳችን ዞሮ ዞሮ ለራሳችን እንደሚጠቅምና ሀገራችንንም ለመጥቀም እንደምንሰራ እንጂ ለሌላ ዝም ብለን ለሌላ ሰው እንደምንሰጠው ብር እንዳልሆነ ታክስ አውቀንበታል።
ዛሬ ጀምረነዋል የክበቡን ምስረታ፣ እየቀጠልን እንሄዳለን። በትምህርት ቤቶቻችን አሁን እኛ የተሰበሰብነው በአዲስ ከተማ ክፍለ ከተማ ባሉ ትምህርት ቤቶች ስር ነው። እየቀጠለ ሲሄድ ወደ ትምህርት ቤቶቻችን ይወርዳል። እዛም ባሉ በተጠሪዎች እንሰራለን ስራችንን ማለት ነው። Aware ለመፍጠር እንሞክራለን። በተለያዩ ተማሪዎች በማይሰለቹበት መንገድ በክርክር፣ ብሮሸሮች፣ ፖስተሮችን በመለጠፍ በተለያዩ መንገዶች ተማሪዎች ለግብር ያላቸውን እውቀት ከፍ እንዲያደርጉ እናደርጋለን።
መንግስት ሊኖረው የሚችለው ገቢ ሲኖረውና income generate ማድረግ ሲችል ነው እና ይህ ፕሮግራም በጣም ጥሩ ነው። እኛ በበኩላችን ያው select ስለተደረግን የማንቂያ የ awareness ፕሮግራሞችን በ mini media ክበባት፣ ብዙ ክበባት አሉ ከትምህርት በተጓዳኝ የሚሰጡ በትምህርት ቤት ውስጥ። ስለዚህ በእነዚህ activity ላይ commitment challenge ኦች ሊኖሩ ይችላሉ። ብዙ ወደኋላ የሚጎትቱ ሊያስቀሩን የሚችሉ ነገሮች ይኖራሉ በመማር ማስተማሩ ሂደት። ስለዚህ በእነዚህ challenge ኦች ወደኋላ ሳንቀር committed ሆነን እንሰራለን፣ እናግዛለን።
ግብር ላይ አንዳንድ ድርጅቶች ወይም ደግሞ ሱቆች ምን ያደርጋሉ? ታክስ የሚከፈለውን ብር ለሰዎች እንደሚቀንስ፣ ታክስ ከተከፈሉ ጨምሮባቸው እቃ እንደሚሸጥ አድርገው ነው ለሰዎች ሲያስረዱ የምናየው። እና ያ ደግሞ የሚሰጡት ያ ደግሞ ተጨምሮ የሚሰጠው ብር ሀገርን ለመጥቀም ራስን ይጠቅማል እንጂ እየጎዳን ራሳችን እየጎዳን እንዳልሆነ እንዲያውቁ አስተምርበታለሁ፣ ተምሬበታለሁም፣ ለሌሎችም እየነገርኩኝ አስተምርበታለሁ ብዬ አስባለሁ።
በድሮ በትምህርት ቤቶች ውስጥ 12 ክበብ ብቻ ነበር የሚፈቀደው። 13ኛ የገቢዎችን ክበብ ለማድረግ እንሞክራለን፣ እንሰራለን ማለት ነው። ተማሪዎች ወደ ንግዱ ዓለም ብቻ ስለገቡ ግብርን እንዲያውቁ ሳይሆን እንደ አንድ የእውቀት ክህሎት አድርገው እንዲወስዱት፣ በየትኛውም ቦታ መብታቸውን ስለ መንግስት መክፈል ያለባቸውን ግብር እንዲያውቁ እናደርጋለን ማለት ነው።
በትምህርት ቤቶች የተጀመረው የታክስ ግንዛቤ ተማሪዎች በመደበኛ ትምህርት ከሚያገኙት እውቀት በተጨማሪ ስለ ታክስ ሕጎችና ጥቅሞች የተሻለ ግንዛቤ እንዲኖራቸው ትልቅ አስተዋጽኦ አድርጓል። የአዲስ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤትን ይህንኑ በማስቀጠል ላይ ይገኛል።
በግዴታ ሳይሆን እንደ መብት እንዲከፍሉ፣ ራሳቸው አውጥቶ የማይመለስላቸው እንዳይመስላቸው፣ እዚህ ጋር የሚጠቀሙት ማህበራዊ ግልጋሎቶች እነሱ በከፈሉት ግብር እንደሆነ እንዲያምኑ፣ የሚከፍሉት ግብር ግዴታ ብቻ ሳይሆን ጥቅምም እንዳለው እንዲያስቡ አድርገን ነው ልናስተምራቸው ያሰብነው ማለት ነው።
በ mini media ከዚህ በኋላም ደግሞ አብሮን የሚሰራ ከሆነ፣ ይሄ አሁን orientation ያደረገልን አካሎች አብረውን የሚሰሩ ከሆነ፣ አሁንም ደግሞ በምንሄድበት እያደግን እያደግን ክፍል ስንሄድ ሌላም ደግሞ ዩኒቨርሲቲም ስንገባ ወይ ኮሌጅ የምንገባ ከሆነም በዛውም ደግሞ እየሰራን እውቅና እየሰጠ ሌሎችም እኛም እንድንሳተፍበት ይረዳናል ብዬ አስባለሁ።
በትላልቅ መስሪያ ቤት፣ ሴክተር መስሪያ ቤት ገቢን ሀገሬን እወዳለሁ፣ ግብርን እከፍላለሁ ብሎ ይጀምራሉ። ብዙ መስሪያ ቤቶች ግን continuity አይኖረውም፣ ቀጣይነት አይኖረውም። ስለዚህ ቀጣይነት እንዲኖረው ሁሉም ሰው committed ሆኖ አስፈላጊ ነገሮች ተሟልቶ ለታለመለት ግብ ግቡን ይመታል ብዬ አስባለሁ።
እንደ ዋና መስሪያ ቤት ይህን ስራ ለመስራት አንደኛው ከትምህርት ቢሮ በቅርበት መስራት አለብን። ከትምህርት ቤቶች ራሳቸውን በቅርበት መስራት አለብን። ከሌሎች ባለድርሻ አካላት ጋርም በቅርበት ነው የምንሰራውና ስራው የጋራ ሆኖ በየጊዜው ስራውን እየገመገምን ያሉት ችግሮችም እየፈታን አቅጣጫ እያስቀመጥን እየሰራን ያለ ነው። Further የቅንጅት ስራው በደንብ አጠናክሮ ከማስቀጠል አንጻር የሚቀረው ነው። ግን እሱም በጣም አጠናክሮ ለመስራትና ለውጥ ለማምጣት ከሌሎች ባለድርሻ ከሁሉም ከግብር ከፋዮችም፣ ከባለድርሻ አካላት፣ ከንግድ ቢሮም፣ ከትምህርት ቢሮም እና ሌሎች የሚመለከታቸው አካላትም እየሰራን ያለ ነው ማለት ነው።
ድጋፍ እያደረግን ያለ ነው። ያው በገቢ ግብር አዋጁ ላይ ስልጠና ነው የምንሰጣቸው።
ግንዛቤ እንፈጥርላቸዋለን። ያን ግንዛቤ የፈጠርንላቸውን ደግሞ እነሱ ለህብረተሰቡ ትምህርት እንዲሰጡልን ነው ዋናው ትልቁ ነገር። ምክንያቱም ተማሪዎች ቤተሰቦቻቸው ሸማቾች ናቸው። ለሸማቹ ህብረተሰብ ግንዛቤ ይፈጥሩልናል። ከእንደገና ደግሞ ለንግዱም ህብረተሰብ ደረሰኝ መቁረጥ እንዳለበት ግንዛቤ ይፈጥሩልናል ብለን እናስባለን።
ከዚህ የምንጠብቀው ለውጥ ምንድን ነው? አንደኛው ታክስ ምንድን ነው የሚለውን በአግባቡ እንዲያዝ እንፈልጋለን። የታክስ ጠቀሜታ፣ ታክስ ከሌለ ሁሉም ነገር የለም ማለት ነው። ታክስ ህልውናችን ነው ብለን ነው የምንወስደው እኛ። ስለዚህ የታክስ ጠቀሜታ ምን እንደሆነ፣ ታክስ ምንነት ምን እንደሆነ በአግባቡ ይረዱታል ብለን እናስባለን። እነሱ ያወቁትን ደግሞ ሌላ የህብረተሰብ አካል ከማሳወቅ አንጻር የራሳቸውን role እንዲጫወትና ሸማቹም የራሱ ህብረተሰብ ሸማቹም ጭምር በሚያደርገው ግብይት፣ በሚገዛው እቃ፣ በሚያገኘው አገልግሎት ላይ ለሚከፍለው ገንዘብ ደረሰኝ ጠይቆ እንዲቀበል፣ ሌላ ህብረተሰብም ደረሰኝ ጠይቆ እንዲቀበል፣ ግብር ከፋይም ደረሰኝ ቆርጦ እንዲሰጥ ከማድረግ አንጻር ሰፊ ለውጥ እንጠብቃለንና ለዚህም ነው እየሰራን ያለ ነው እንደ ተቋም ማለት ነው።